ክቡራን ተመልካቾቻችን፣ ከሰላም ኢትዮጵያ ጋር ነው ያላችሁት። አብራችሁን ስላላችሁም እጅግ አድርገን እናመሰግናለን። ወደ ቀዳሚው መረጃ ልውሰዳችሁ። ከ1950ዎቹ አንስቶ በተለይ በህዋ ሳይንስ ላይ ፍላጎት የነበራት ኢትዮጵያ ለመጀመሪያ ጊዜ ሳተላይት ማምጠቅ የቻለችው በታህሳስ 10 ቀን 2012 ዓ.ም ላይ ነበር። Ethiopian Remote Sensing Satellite 01 ወይም ETRSS 01 የተሰኘችውና 72 ኪሎ ግራም የምትመዝነው የመጀመሪያ የመሬት መመልከቻ ሳተላይት ከቤጂንግ 400 ኪሎ ሜትር ርቀት ላይ ከሚገኘው ታይዱዋ ከተባለው የማምጠቂያ ጣቢያ ነበር የመጠቀችው። በዚያው ሰሞን ቢቢሲ ያነጋገራቸው የኢትዮጵያ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ዶክተር ሰለሞን በላይ ሳተላይቷ ከምድረ ቻይና ትምጠቅ እንጂ ተቆጣጣሪዋም አዛዧም ኢትዮጵያ ናት ማለታቸው ይታወሳል። የሳተላይቷ ግንባታ የተካሄደው ከቻይና ጋር በመተባበር ሲሆን በዚህም 20 የሚሆኑ ኢትዮጵያውያን ኢንጂነሮች ተሳትፈዋል። ለግብርና፣ ለደንና አየር ንብረት ጥበቃ፣ ለማዕድን፣ ለተፈጥሮ ሀብት ጥናትና መረጃዎችን ለመሰብሰብና ለመሰል ጥቅሞች ነው ወደ ህዋ የተላከችው። ከ ETRSS 01 አስቀድሞ ኢትዮጵያ የሳተላይት መረጃን ለመግዛት በዓመት 250 ሚሊዮን ብር ታወጣ እንደነበር አንድ ጥናት አሳይቷል። ጥናቱ ለደህንነት የሚወጣውንና ዩኒቨርሲቲዎች የሚከፍሉትን ዋጋ አላካተተም ነበር። ኢትዮጵያ ለመጀመሪያ ሳተላይቷን ባመጠቀች በዓመቱ ET Smart RSS የተባለችው ሁለተኛ ሳተላይቷን ማምጠቋ ይታወሳል። የምንገኝበት ወቅት ክረምት እንደሆነ ይታወቃል ተመልካቾቻችን። በተለይ ደግሞ ክረምቱ ለተማሪዎች የእረፍት ጊዜም እንደሆነ እናውቃለን። ታዲያ ከክረምቱ ጋርም እንዲሁም ካላቸው ጊዜ ጋርም በተያያዘ ታዲያ ራሳቸውን የተሻለ ደረጃ ላይ ለማድረስ ተማሪዎች ራሳቸውን በደንብ ለማብቃት የሚዘጋጁበት ጊዜ እንደሆነም አያጠራጥርም። ታዲያ ከዚህ አንጻር በተለይ በ space science ራሳቸውን ጨረቃ ላይ ማየት ለሚፈልጉ፣ ለሚጓጉ፣ ለዛሬ ልጆች ለነገ ደግሞ ሀገር ተረካቢዎች የሚሆን መረጃ ነው አሁን ይዤላችሁ የመጣሁት። ከዚሁ መረጃ ጋር ደግሞ በተያያዘ ሰፋ ያለ መረጃ እንዲሰጡን ደግሞ እንግዳም ጋብዘንላችኋል። እንግዳችን አቶ ብሩክ ተረፈ ይባላሉ። የኢትዮጵያ Space Science Association ዋና ስራ አስኪያጅ ናቸው። እንግዳችን አቶ ብሩክ እዚህ ስቱዲያችን ድረስ ስለመጡ እጅግ አድርገን እናመሰግናለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ። በጣም ነው የማመሰግነው ስለጋበዛችሁ።
እኛም እናመሰግናለን። እንግዲህ በቀዳሚነት የምናነሳው የኢትዮጵያ Space Science Association እንግዲህ ነገ ጠቅላላ ጉባኤያችሁን ታካሂዳላችሁ። እንደው ከጉባኤው ባሻገር ግን እንደው ስለ አንዳንድ ጉዳዮች በሰፊው እንድንነጋገር ነው እንግዳ አድርገን የጋበዝነዎት። እንደው ቀዳሚ ባደርግ ደስ የሚለኝ ጥያቄ ግን የኢትዮጵያ Space Science Association ከምስረታው ጀምሮ በተለይ በዚህ ዘርፍ ኢትዮጵያ እንድትጠቀም ከማድረግ አንጻር ምን ምን አንኳር ስራዎችን ሰራ ከሚለው እንጀምር።
እሺ፣ የኢትዮጵያ Space Science Society ሲጀምር የተጀመረው፣ የተመሰረተው በ1996 ዓ.ም. ነው። ዘንድሮ 20ኛ ዓመታችን ሞልቷል እና አሁን የምናከብረው ደግሞ የ19ኛ ጠቅላላ ጉባኤያችን ነው። ከተመሰረተ ጀምሮ በየአመቱ የምናከብረው ነው እና በዚህ 20 ዓመት ውስጥ በጣም የተለያዩ milestone ኦች reach የተደረጉ አሉ እና ብዙ achieve፣ ብዙ የተሳኩ ጉዳዮች አሉ። ቅድም መጀመሪያ እንዳነሳሽው የሳተላይቱም አለ፣ በኢትዮጵያ Space Science Technology Institute በነበረ ጊዜ launch የተደረገ በ2012 እንዳልሽው ማለት ነው። እና አሁን ከመጀመሪያው ጀምሮ explain ሳደርግልሽ ከተሳኩት ስራዎች የመጀመሪያው አንዱ ከባድና ትልቅ መሰራት የነበረበት አንድ ነገር አይምሮ ላይ መስራት ነበረ ሲጀምር ማለት ነውና ሲጀመር የነበረው ጊዜ ላይ ብዙ ግንዛቤ አልነበረም በህብረተሰብ ውስጥም በመንግስት ደረጃ በምንም ደረጃ። እና ያኔ የመሰረቱት መስራች ሰዎች፣ አሁን የተቋማችን መስራች ሰዎች በጣም ጠንካራ ጠንካራ ሰዎች ነበሩ። ትላልቅ ሰዎች ነበሩ። በፖለቲካ ውስጥም የነበሩ፣ በሳይንስ ውስጥም የነበሩ፣ በሁሉም ቦታ የነበሩ በጣም ብዙ ሰዎች ናቸው። እና እነሱ ተሰባስበው መጀመሪያ awareness ኡን ማስጨበጥ አለብን፣ ግንዛቤ ማስጨበጥ አለብን ብለው ህዝቡንም ግንዛቤ ማስጨበጥ ላይ ወደ መንግስትም በደንብ ገፍተው መሄድና ማሳመን፣ ኢትዮጵያ space technology፣ space ሳተላይት ምናምን ሁሉም ነገር ያስፈልጋታል ብሎ የማሳመን ስራ ነበር የተሰራውና እንደኔ እምነት ትልቁ ስራ የተሰራው እዛ ጋር ነው ብዬ ነው የማምነው። ከዛ በኋላ የተሰሩ ስራዎችን አብዛኞቹ ደግሞ አንዴ ግንዛቤውን ካስጨበጥሽ በኋላ የመሰረተ ልማት ግንባታዎች ይኖራሉ። እነዚህ infrastructure ኦች ለ space የሚያስፈልጉት እነሱን የመገንባትና ጎን ለጎን ደግሞ የሰው ኃይል ግንባታ ይኖራል። እነዚህ Human resource የሚባለው ማለት ነው። እና የመሰረተ ልማት ግንባታዎቹ ሲከናወኑ በመጀመሪያ society ውን form ሲደረግ እንደ non governmental non profit civil society organization ተደርጎ ነበር የተሰራውና ለመንግስት የሚሰጥ ተቋም ስለሚያስፈልግ የ space research ን የሚሰራ የእንጦጦ observatory የምርምር ማዕከሉን ማለት ነው፣ የእንጦጦ የምርምር ማዕከሉን እሱን የማቋቋም ስራ ነበር የተሰራውና እሱ ከተሰራ በኋላ እሱ ደረጃው እና አቅሙ እንዲያድግ ነው በደንብ የተደረገው። የእንጦጦ observatory ደግሞ እንዲያድግ ከተደረገ በኋላ ወደ የኢትዮጵያ Space Science Technology Institute ተብሎ አድጎ ነበረ። ከዛ ከ astronomy ና ከሁለት ቴሌስኮፖች ነበሩ፣ ባለ 1 ሜትር ቴሌስኮፖች። ከነሱ ከሚሰራው research የበለጠ ደግሞ ሌሎች department ኦች ሰፍተው ወደ aerospace፣ space engineering እነዚህ አይነት ነገሮች መሰራት ተጀመሩ በ Space Science Technology Institute። ከዛ በኋላ ያልናት ሳተላይት የተላከችው ያኔ ነው። ከዛ በኋላ ደግሞ የተሰሩ ስራዎቹን ደግሞ ስናያቸው ደግሞ ያው ከዚህ በፊት የተሰራ ከእንጦጦ observatory በፊት፣ የእንጦጦ observatory ጊዜ ከተሰራ በኋላ ያው ወደ መንግስት የማስረከብ ስራም ነበረ ደግሞ። Of course መጀመሪያ observatory ሲሰራ ትልቅ የመንግስት አስተዋጽኦ አለበት። ቦታውን ከመስጠት ጀምሮ ክልሎች የሰሩት አለ። የኦሮሚያ ክልል ቦታውን ሲሰጥ፣ ሌሎች ኢትዮጵያ ውስጥ የነበሩ ባለሀብቶች ፈንድ ሲያደርጉ፣ ቴክኖሎጂ ላይ ያሉ ሰዎች ሲያግዙ በጣም ብዙ የተሰራ ስራ ነበር እና ከዛ በኋላ ግን መንግስት ተረክቦ በደንብ መስራት ስላለበት ያኔ የ Ministry of Science እና ቴክኖሎጂ የነበረው አላ ወደዛ ነው የተሰጠው ተላልፎና አሁን ኢኖቬሽን ሚኒስቴር በሆነው ስር ማለት ነው። እና ተጠሪነቱም አሁን ወደ ኢኖቬሽን ሚኒስቴር ሆኗል እና ደግሞ አሁን ደግሞ ወደ ትልቅ ደረጃ ደግሞ አድጎ በፊት Geospatial Information Institute የሚባል አንድ ተቋም ነበረ፣ የካርታ ስራዎች ድርጅት የሚባል ማለት ነው። ቀደም በጣም ብዙ ዓመት የቆየ ትልቅ ተቋም ነው እና ከእሱ ጋር merge ተደርጎ Space Science ና Geospatial Institute ተብሎ አሁን ትልቅ ስራ እየተሰራበት ያለ ኢንስቲትዩት ሆኗል። አሁን የእኛ ስራ ደግሞ ወደ መንግስትም ከተረከበ በኋላ የሚቆም ነገር አይደለም። እኛም ደግሞ አሁን የራሳችንን ስራ ጎን ለጎን እየሰራን ነበረ። ግንዛቤ ማስጨበጫውን በደንብ እያስፋፋን በዛ ላይ ደግሞ አዳዲስ የሚሰሩ ነገሮችንም initiate እያደረግን ነውና አሁን በእጃችን ላይ ያለው የላሊበላ የምርምር ማዕከል አለ። እንደ እንጦጦ observatory ሁሉ ላሊበላ ጥሩ ለ astronomy observation የሚመች ቦታ ስለሆነ ከአራት ዩኒቨርሲቲዎች ጋር፣ ከወልዲያ ዩኒቨርሲቲ፣ መቀሌ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ እና ጎንደር ዩኒቨርሲቲ ጋር በመተባበር በ consortium ከአማራ ብሔራዊ ክልላዊ መንግስትም ጋር እና እዛው ከግዳን ወረዳም ከወረዳዎቹም ጋር በመተባበር ግዳንና አቦሀይ ጋራ ላይ የሚሰሩ ስራዎች አሉ። እሱንም እንደ እንጦጦ observatory ትልቅ ለማድረግ ጥረት ላይ ነው፣ በ infrastructure ደረጃ ማለት ነው። እና ሌላኛው ደግሞ ወደ ዋናው ነገር እና ዛሬ ወደ መጣንበት ስንሄድ በደንብ እየሰራ ነው ያለነው ደግሞ በደንብ ትኩረት የሰጠንበት ደግሞ ትውልድን መቅረጽና ግንዛቤውን ማስጨበጥ ወሳኝ ስለሆነ እዛ ላይ በደንብ እየሰራን ነው። ጎን ለጎን አመታዊ በአመቱን ሙሉ የምናካሄዳቸው ፕሮግራሞች አሉ። እነዚህ ነገሮች ናቸው አብዛኛው የተሰሩት።
መልካም፣ እንግዲህ ሀገራችን በዘርፉ ተወዳዳሪ እንድትሆን ቀደም ሲልም አንተም እኔም አንስቼዋለሁ እና ህጻናት ላይ መስራት እጅግ አስፈላጊ እንደሆነ እሙን ነውና ከዚህ አንጻር እናንተ ምን አስባችኋል? ምን እያደረጋችሁ ነው?
በጣም ትልቁ ቁም ነገር ህጻናትን መገንባት ነው። የእነሱን አይምሮ መገንባት ነው። ምክንያቱም space ላይ ተቀድመናል። ተቀድመናል ስል ባደጉ ሀገሮች እነ አሜሪካ፣ እነ ቻይና፣ እነ ራሽያ እነሱ የደረሱበት ደረጃ ላይ መድረስ ትንሽ ወደ ኋላ አስቀርቶናል። ሙሉ አፍሪካኖችም ሌሎችም ሀገሮች ነው፣ እነሱ በጣም ፈጥነው ስለሄዱ ነው። እና እዛ ላይ ለመድረስ ደግሞ በጣም ትልቅ አይምሮ ያስፈልግሻል የሚሰራ እዛ ላይ focus አድርጎ ትኩረት ሰጥቶና አሁን የእኛ ትልቁ ድርሻ ብለን የምናምነው ነገር ምንድን ነው? ህጻናቶቹ ለወደፊት ሳተላይቶችን የሚሰሩ ናቸው፣ astronomy ውንም የሚመራመሩ ናቸው፣ ሮኬቶችን የሚሰሩ እነሱ ናቸው። እና እነሱ ትኩረታቸውን ወደ space science ኡና ወደ ቴክኖሎጂው እንዲያዞሩ ማድረግና በዛ ልክ ደግሞ ለእነሱ introduction የሚሆኑ ኮርሶችን እና ደግሞ ፕሮግራሞችን አመቱን ሙሉ ማካሄድ ነው የእኛ ስራ። ከዛ የበለጠ ደግሞ passion ኑን create ማድረግ ነው እነሱ ላይ። Passionate ካልሆንሽ ከባድ field ላይ ገፍቶ መሄድ በጣም ከባድ ነው። ውስጥሽ ፍቅር ከሌለ ለ field ኡ አይደለም በጣም ከባድ field ነገርና ትንሿን ስራ ራሱ መስራት በጣም ከባድ ነውና passion እንዲኖራቸው የተለያዩ mechanism ኦችን እንጠቀማለን። እኛ የ star gazing ምናምን የተለያዩ እንትኖች አሉን የተቀረጹ ፕሮግራሞች እና እሱን እሱን እንሰራለን።
መልካም፣ እንግዲህ ቀደም ሲል ለተመልካቾችም እያነሳው ነበረ፣ በነገው ዕለት ጠቅላላ ጉባኤ ታካሂዳላችሁ። ከዚህ አንጻር ደግሞ ህጻናትን ታሳቢ ያደረገ ኤግዚቢሽን እንደምታደርጉም ይጠበቃል እና ለመሆኑ በዚህ ኤግዚቢሽን ምን ምን ጉዳዮች ይነሳሉ?
Okay፣ አሁን የነገው ጠቅላላ ጉባኤው እነዚህ የኢትዮጵያ Space Science Society structurally ወደ 30 የሚሆኑ የቅርንጫፍ ማህበራት አሉት እና 58 የሚሆኑ ደግሞ የተቋም አባላት አሉት። እነዚህ ድርጅቶች አመታዊ እኛን fund ና support የሚያደርጉ ማለት ነው። እና የእኛም ጽህፈት ቤትም አለ እና ደግሞ ሌሎች ደግሞ የግልም አባላትም አሉ። እና እነሱን በአጠቃላይ ሁሉንም ሰብስበን አመት የሰራነውን ስራና ለወደፊት የምናቅደውን የምንወያይበት ትልቅ መድረክ ነው። እና አንድ የጀመርነው ነገር ምንድን ነው? ከትልቅ መድረኩ ጎን ህጻናትም በደንብ interest ኡ እዚህ ላይ እንዲያድሩ በየአመቱ ሁሌ ጉባኤውን ስናካሄድ ለእነሱ youth session ብለን እናዘጋጃለን። ከ youth session ኑ ሌላም ደግሞ ተጨማሪ scientific session አለ። እዛ ላይ መጀመሪያ scientific session ኑ ላይ በ branch ኦቻችን በኩል ያሉ professional ኦች ወይም በአጠቃላይ ኢትዮጵያ ውስጥ ያሉ professional ኦችን invite አድርገን scientific session ያቀርባሉ። ልጆቹ እዛ ላይ መቅረብ ይችላሉ። እንደ ማንኛውም እንደ ትላልቅ ሰውም መቅረብ ይችላሉ። ከዛ ውጭ ደግሞ youth session ኣቸው ላይ ደግሞ ምን ያደርጋሉ? የራሳቸውን presentation እንዲያዘጋጁ እናደርጋቸዋለን። ስለ space interested የሆኑበትን እና call እናወጣና ቀድመን call አውጥተን ተመርጠው የሚመጡት ልጆች ስለ astronomy የሚፈልግ፣ ስለ ሳተላይት የሚፈልግ፣ ስለ ሮኬት የሚፈልግ፣ ስለምን የሚፈልግ እኛ assess አድርገን መድረክ እንሰጣቸዋለን። ሙሉ ወጣቶች ልጆች እንዳለ ራሳቸው audience ሆነው፣ ራሳቸው አቅራቢ ሆነው፣ እኛ facilitator ሆነን ራሳቸውን inspire የሚያደርጉበት አይነት ፕሮግራም ማለት ነው። እሱ እሁድ ጠዋት ላይ ከ2 ሰዓት ተኩል ጀምሮ በአዲስ አበባ ቴክኖሎጂ ኢንስቲትዩት ይካሄዳል። ዋናው session ደግሞ፣ ዋናው ጉባኤ ደግሞ ነገ ቅዳሜ ጠዋት ከ2 ሰዓት ተኩል ጀምሮ እስከ 6 ሰዓት ድረስ ይካሄዳል ማለት ነው። Scientific session ኑ ደግሞ ከሰዓት በኋላ ከ8 ሰዓት እስከ 11 ሰዓት።
መልካም፣ እንግዲህ ስለ space science አነሳን። በተለይ ልጆች ጋርም ደግሞ መስራት እንዳለብንና በተለይ ደግሞ አሁን ላይ ተማሪዎች የረፍት ጊዜያቸው ላይ ነው የሚገኙትና ወደዚሁ ወደ space science ለመግባት ወደፊት የመግባት እቅዱም ሀሳቡም ፍላጎትም ስትል ነበር ቀደም ሲልና ፍላጎቱ ያላቸው ተማሪዎች ይህንን ክረምት በምን አይነት መልኩ ያሳልፉ እንደ ባለሙያ ትላለህ? ከዚሁ ከ space science ጋር በተያያዘ።
ለህጻናት እንደዚህ አይነት ነገር ላይ focus አድርጎ ለመሄድ በጣም ትንሽ ከበድ ሊላቸው ይችላል ብዬ አስባለሁ። Already ፍላጎቱ ከሌላቸው እና ፍላጎቱ እንዲኖርባቸው ማሳደር በመጀመሪያ የወላጆች ስራ ነው። ወላጆች ልጆቻቸው አድገው መሆን የሚፈልጉትን ያውቃሉ እና እነሱን በደንብ guide አድርገው ወደዛ እንዲገቡላቸው በደንብ መገፋፋትና ማበረታታት አለባቸው። እኛ ደግሞ በቀጥታ ከልጆቹ እንዳየነው ነገር ትንሽዬ ድጋፍ ካደረግሽላቸው ብዙ ይሰራሉ። በጣም የሚያስገርም አይነት ነገር፣ የሚያስገርም አይነት potential አላቸው አብዛኞቹ ህጻናትና እነዚህን ህጻናት ይህንን ክረምት ሙሉውን እኔ suggest የማደርገው እንደዚህ አይነት space technology እና ከ space ጋር የተያያዙ ብዙ field ኦች ላይ focus አድርገው ማንበብ፣ ማጥናት፣ መከታተል፣ የሚያሳልፉበትን ጊዜ ወደዚህ orient ማድረግ አለባቸው፣ ወደዚህ focus ማድረግ አለባቸው ብዬ አምናለሁ። ከወላጆቹ የበለጠ ደግሞ ህጻናቶቹ ደግሞ እኛ የምናቀርባቸው ፕሮግራሞች ላይ እየመጡ መሳተፍ። አሁን የእኛ አሁን ለምሳሌ ክረምት ክረምት ላይ ምን እናደርጋለን? ከትምህርት ውጪ ስለሚሆኑ የክረምት ስልጠና መርሃ ግብር አለ። እዚህ አዲስ አበባ ላይ አካሂደናል። ጅማ፣ መቀሌ፣ ባህር ዳር፣ ሀረማያ፣ አምናም ሀረማያ ዩኒቨርሲቲ ላይ፣ እዛው ዩኒቨርሲቲዎች ላይ ነው እየወሰድን እኛ train የምናደርጋቸው። እዚህም አዲስ አበባ ቴክኖሎጂ ኢንስቲትዩት ላይ እና በተዘጋጀበት ቦታ ሁሉ አካባቢ ያሉ ልጆች ቶሎ register አድርገው መጥተው እነዚህን introduction የሚሆኑ introductory training ኦችን ቢወስዱ ለነሱ ትልቅ ቁም ነገር ነው። ምክንያቱም እኛ ልጅ እያለን እንደዛ እድል አልነበረን። ለዛ ነው እኛም እንደዚህ አይነት እድሎችን አሁን እንደዚህ
አሁን ያለንበት ጊዜ ምቹ ነው ማለት እንችላለን ማለት ነው።
አሁን ምቹ ነው፣ አብዛኛው ጊዜ ምቹ ነው። Even ቤታቸው ሆኖ እንኳን ስልክ ይዘው እንኳን ራሱ አብዛኛው ይሄ የ social media እንትኖች ላይ focus ከማድረግ ቁጭ ብለው መርጠው YouTube channel ኦች አሉ፣ ለዚህ guide የሚያደርጉ የተለያዩ resource ኦች አሉና እነዛ resource ኦች ላይ በማየትና focus በማድረግ ጊዜያቸውን ሊያሳልፉ ይችላሉ።
እንኳን እኛ ጋር ድረስ መጥቶ መማርና training ማግኘት ቀርቶ ማለት ነው። እና
ስለዚህ መልካም፣ እንግዲህ እንግዳችን አቶ ብሩክ ተረፈ የኢትዮጵያ Space Science Association ዋና ስራ አስኪያጅ እዚህ ድረስ መጥተው የጠዋት ጊዜዎትን ለተመልካቾችም ስለሰጡ እጅግ አድርገን እናመሰግናለን። እኛ ጨርሰናል። የሚሉት ነገር ካለ በመጨረሻ እድል ልስጦት።
የምለው ነገር የአሁን የ19ኛው ጠቅላላ ጉባኤያችን ላይ ነገ የሚካሄደው ላይ ሙሉ አባላት ተጋብዘዋል። አባላት ሲባል የ society ያችን በጣም ብዙ member ኦች አሉት። Individual member፣ institutional member፣ branch association፣ school ክለቦችም አሉ። እነዚህ ትምህርት ቤቶች ላይ ተማሪዎች የምናዋቅራቸው በጣም ብዙ እና official SS የሚል page አለን በየ social media ው እና እዛ ላይ ሄደው ፎርሙ ላይ register ያድርጉና ሁሉም ሰው መጥቶ መሳተፍ ይችላል። ያሉትን current ስራዎች ሁሉንም ነገር እዛው update ስለምናደርግ ከኛ ጋር engagement ኣቸውን መጨመር ይችላሉና scientific session ኑም አያመልጣቸው፣ ህጻናቶችም ደግሞ youth session ኑ አያመልጣቸው። ሁሉም ጋር register አድርገው እንዲመጡ ነው የምጋብዘው።
መልካም፣ እጅግ አድርገን እናመሰግናለን። መልካም ቀን እንዲሆንሎት እንመኛለን።